አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንድ ቀን አንዲት አሮጊት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣችና ያ ረሱለላህ፣ አላህ ጀነት ያስገባኝ ዘንድ ዱዓ ያርጉልኝ አለቻቸው። ረሱልም የእገሌ እናት ሆይ፣ ጀነት ውስጥ እኮ አሮጊቶች አይገቡም አሏት። አሮጊቷ የነቢዩን ንግግር ሐሳብ ስላልገባት ማልቀስ ያዘች። ነቢዩ ሰለላሁ ዐለይሂ ወሰለም ግን እየቀለዷት ነበር። እውነቴን ነው፣ ጀነት ውስጥ አሮጊቶች የሉም። አሮጊት ሴት ጀነት የምትገባው በአሮጊትነቷ ሳይሆን ወጣትና ውብ ሆና ነው በማለት ገለጹላት። በማስከተልም ስለ ጀነት ሴቶች በቁርአን የተጠቀሰውንም አነበቡላት። ሐቢቡና ዓለይሂ ሰላቱ ሰላም ዛሬ ጁማ እንደመሆኑ በእሳቸው ላይ ሰለዋት እናብዛ። የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንዲህ ይላሉ፣ ፀሐይ ከወጣች ዕለት ሁሉ በላጩ የጁምዓ ቀን ነው። የጁምዓ ቀን ማለት እኮ አባታችን አደም ዓለይሂ ሰላም የተፈጠረበት ነው። ወደ ጀነት የገባበትም ቀን ነው። ከሷም ከጀነት የወጣበት ነው። ሙስሊሞች አንድነታቸውን የሚያሳዩበት ቀን ነው። ዱዓችን በይበልጥ ተቀባይ የሚሆንበት ቀን ነው። በነቢያችን ሰለላሁ ዐለይሂ ወሰለም ላይ በብዛት ሰለዋት የምናወርድበት ቀን ነው። ጁምዓ በሳምንት አንዴ የምትመጣ የደስታ ቀን ነች። የትንሣኤ ቀንም በጁምዓ ቀን ቢሆን እንጂ አትቆምም ብለውናል። ሙስሊም ዘግበውታል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።